የሕክምና ትምህርቷን ከጥበብ ጋር አጣምራ የያዘችው ኢትዮጵያዊቷ አርቲስት በአትላንታ በጥይት ተመታ ሕይወቷ ማለፉ ተሰማ። በአሜሪካ አትላንታ የጣና ማርት ሱቅ ባለቤት የነበረችው አርቲስት ትዕግስት ልዑል ሰገድ በስራ ቦታዋ ላይ ሆና በጥይት የተገደለችው ቅዳሜ ምሽት መሆኑን ፎክስ ኒውስ ዘግቧል። በሕክምና ዶክተር የሆነችው በኪነ ጥበብም የተለያዩ ነጠላ ዜማዎችን የሰራችው ትዕግስት ልዑል ሰገድ በበጎ አድራጎት ስራዎቿም የምትታወቅ እንደነበረች ተነግሯል። የጣና ማርት ባለቤት የሆነችው ትዕግስት ቅዳሜ ምሽት በዚሁ በባለቤትነት ከምታስተዳድረው በጣና ማርት ውስጥ ሆና ነው እንግዲህ ገዳዩ ዘሎ ወደ ሱቅ ውስጥ በመግባት አብሯት የነበረውን ግለሰብ በጥይት በመምታት አቁስሎ እሷንም እንግዲህ በጥይት የገደለው። ዘገባዎች እንደሚያሳዩት ትዕግስት ወዲያውኑ ሕይወቷ ሲያልፍ በጥይት የተመታው ግለሰብና ገዳዩ ሕይወታቸው አለማለፉን በሕክምና ስፍራ ሕክምና እየተደረገላቸው እንደሆነ ተነግሯል። አርቲስት ትዕግስት ልዑል ሰገድ የጋዜጠኛ ዳዊት ከበደ ወይሳ ባለቤት እንደሆነችም ተነግሯል። እንደሚታወሰው አንጋፋው ጋዜጠኛ ዳዊት ከበደ ከ20 ዓመታት በኋላ ለእረፍት ወደ ኢትዮጵያ በመጣበት ጊዜ በድንገት ሕይወቱ ማለፉ ይታወሳል። በዚህም እንግዲህ አርቲስት ዶክተር ትዕግስት ከነ ልጆቿ እዚህ ኢትዮጵያ በመገኘት በባለቤቷ ሀዘን ላይ ሆና ብዙዎችንም እንዳገኘችና በበጎ አድራጎት ስራዎቿም የምትታወቅ መሆኗ ተገልጿል። በፎክስ ኒውስ አርቲስት ትዕግስት በቀድሞ ባሏ ነው የተገደለችው በሚል የወጣው ዘገባ የተሳሳተ ነው ያለው ደግሞ ቲጂ ኢትዮጵያ ብሮድካስቲንግ ነው። ቲጂ ኢትዮጵያ ብሮድካስቲንግ የትዕግስትን ህልፈትና አሟሟቷን በተመለከተ ባወጣው መረጃ በፌስቡክ ገጹ ላይ እንግዲህ በጣም አሳዛኝ ነው በሚል ጀምሮ በትላንትናው ቀን በአትላንታ የተፈጠረው ድርጊት እጅግ በጣም አሳዛኝ ነው። በጣም ተወዳጅና ሰው አክባሪ ዶክተር አርቲስት ትዕግስት ልዑል ሰገድ በተተኮሰባት ጥይት ምክንያት ከዚህ ዓለም በድካም አርፋለች ይላል። ዶክተርም የተባለችው እንደ ሌሎቹ አርቲስቶች የክብር ዶክተሬት አግኝታ ሳይሆን የሕክምና ትምህርቷን በሚገባ አጠናቃ ያገኘችው ዶክተርነት ነው። ዶክተር አርቲስት ትዕግስት በድምፃዊነት ብቻ ሳይሆን በሕክምና ሙያዋ በጣም የተሳካላት ዶክተር እንደነበረች ቲጂ ኢትዮጵያን ብሮድካስቲንግ ዘግቧል። እንግዲህ የዶክተር ትዕግስት ልዑል ሰገድን ሞትን በተመለከተ በአትላንታ የሚገኙ ሚዲያዎች ዘ አትላንታ ጆርናል ኮንስቲትዩሽን እና ፎክስ ኒውስ ዶክተር አርቲስት ትዕግስት በቀድሞ ባሏ እንደተገደለችና በተጨማሪም የቀድሞ ባሏ አሁን 62 ዓመት የሆናቸውን ባለቤቷ ላይ በመተኮስ እግራቸውን እንዳቆሰለ ዘግበዋል። ይህ ፍጹም ከእውነት የራቀ ዘገባ ነው ይላል ቲጂ ኢትዮጵያን ብሮድካስቲንግ። ዶክተር አርቲስት ትዕግስት የታዋቂው ጋዜጠኛ የዳዊት ከበደ ወይሳ ባለቤት የነበረች ሲሆን ባሏም ከሞተ በኋላ ሌላ ባል አላገባችም ይላል። ዶክተር አርቲስት ትዕግስት ልዑል ሰገድ የተገደለችው በታላቅ እህቷ የቀድሞ ባል በተተኮሰ ጥይት ነው። የዶክተር አርቲስት ትዕግስት እህት የቀድሞ ባል ዶክተር ትዕግስት ላይ በተደጋጋሚ ከተኮሰ በኋላ እንዲሁም በጣና ማርት በነበሩት የ62 ዓመት አዛውንት ላይ በመተኮስ እግራቸውን ካቆሰለ በኋላ ራሱን ለማጥፋት በራሱ ጭንቅላት ላይ ቢተኩስም ለሞት አልተዳረገም። ከፍተኛ የመቁሰል አደጋ ደርሶበታል ብሏል። እንግዲህ ዶክተር አርቲስት ትዕግስት በጣም ብዙዎችን የምትረዳ ታላቅ ሰው እንደነበረችም ይኸው የመረጃ ምንጭ ዘግቧል። እንግዲህ ፎክስ ኒውስ እና ሌሎችም ሲገልጹ የነበረው በቀድሞ ባሏ የሚለው ሐሰት ነው። ዶክተር አርቲስት ትዕግስት በጥይት የተገደለችው በቀድሞ የእህቷ ባል ነው የሚልም መረጃ በዚሁ ላይ ወጥቷል። እጅግ በጣም ነው የሚያሳዝነው። አርቲስት ትዕግስት በበጎ አድራጎት ስራዎቿ የምትታወቅ በአትላንታ በጣና ማርት ላይም እንግዲህ የተለያዩ ስራዎችን የምትሰራ፣ የስነ ጽሁፍ ምሽቶችም በዛ እንዲዘጋጁ ድጋፍ የምታደርግ መልካም ሴት የነበረች፣ በአዲስ አበባ ውስጥም የጤና ማማከር አገልግሎት ለመስጠት ቢሮ የከፈተች ሴት ነች። እንግዲህ በድንገት በቅዳሜ ምሽት በስራዋ ላይ እያለች በጥይት ተመታ ሕይወቷ አልፏል። ለቤተሰቦቿ፣ ለወዳጅ ዘመዶቿ በጠቅላላ መጽናናትን እንመኛለን።